እንዲሆኑ ዘንድ አንድ እንዲሆኑ ስጣቸው ይላል። እንደኛ አንድ ይሆኑ ዘንድ ማለት እሱና አብ እሱና መንፈስ ቅዱስ አንድ እንደሆኑ፣ ይሄ በመለኮት አንድ እንደሆኑ ልክ እንደኛ። ይሄ ውሳጣዊ ግብርና አፋዊ ግብር የሚባል አለ። ይሄ ሊከብድ ይችላል። ውሳጣዊ ግብር የሚባለው አብ ወልድን የወለደበት፣ ወልድ ከአብ የተወለደበት፣ አብ መንፈስ ቅዱስን ያሰረጸበት፣ መንፈስ ቅዱስ ከአብ የሰረጸበት፣ አብ ለወልድ ለመንፈስ ቅዱስ ልብ የሆነበት፣ ወልድ ለአብ ለመንፈስ ቅዱስ ለራሱ ቃል የሆነበት፣ መንፈስ ቅዱስ ለአብና ለወልድ እስትንፋስ የሆነበት፣ እነዚህ ሂደቶች ውሳጣዊ ግብር ወይም ደግሞ እርስ በርስ ያለው የሶስቱ አካላት መገነዛዘብ ውስጣዊ ግብር ተብሎ ይጠራል። አፍአዊ ግብር ደግሞ ተብሎ የሚጠራው እግዚአብሔር ከፍጥረቱ ጋራ ያለው መግቦት ደግሞ አፍአዊ ወይም ውጫዊ ግብር ተብሎ ይገለጣል። ለምሳሌ በምሳሌ ማስረዳት እችላለሁ። እኔ አሁን በውስጥ ያለ የደም ቧንቧ የደም ሂደት አለ፣ ፍሰት አለ፣ የትንፋሽ ስርዓት አለ፣ የነርቬ መልእክት የሚያስተላልፈው የሚወስደው የሚያመጣው እሱ አለ። ይሄ ውስጣዊ ይባላል። ውጫዊ ደግሞ የሚባለው እኔ ከእናንተ ጋር የማደርገው interaction እሱ ደግሞ ውጫዊ ይባላል። ያ ማለት ነው የእናንተን ብዛት፣ የእናንተን ክትትል፣ የእናንተን ትኩረት እያየሁ የማደርገው እሱ ውጫዊ ተብሎ ይጠራል። ከአካባቢ ጋራ፣ ከሙቀቱ ጋራ፣ ከቅዝቃዜው ጋራ፣ ከምሽቱ ጋራ፣ ከጨለማው ጋራ፣ ከብርሃኑ ጋራ የማደርገው ነገር እሱ ውጫዊ ይባላል። ውስጤ ከረሃቤ ከጥሜ ከምኔ ጋር ያለው ደግሞ ውስጣዊ ተብሎ ይጠራል። የአብ የወልድ የመንፈስ ቅዱስ እርስ በርሳቸው ያላቸው መገነዛዘብ ውስጣዊ፣ ከውጩ ከፍጥረቱ ጋር ያለው ደግሞ አፋዊ ተብሎ ይጠራል። እና ይሄ ሱታፌ መንፈስ ተብሎ ይጠራው ልክ እነሱ አንድ እንደሆኑ ያ የማይፈታ አንድነት ነው። አብና ወልድ መንፈስ ቅዱስ እኛ ጋር አሁን የሚፈታ አንድነት አለ። ምን ማለት ነው? እግዚአብሔር ሁላችንንም አንድ ያድርገን። ግን ደግሞ አንድ ማንሆንባቸው ነገሮች አሉ። ለምሳሌ ስንወጣ ምንለያይበት፣ ለምን ረገጥከኝ ምንልበት፣ ባለባበስ ምንጣላበት፣ በአካሄድ ምንጣላበት፣ በታክሲ ምንጣላበት፣ በድንበር ምንጣላበት፣ በገንዘብ ምንጣላበት የሚፈታ አንድነት ነው የኛ። በአብ በወልድ በመንፈስ ቅዱስ መካከል ያለው አንድነት ግን የሚፈታ የሚቆረጥ አይደለም። ስለዚህ ጌታ ምን እያለ ነው? በእኛ ዘንድ ያለው አንድነት ማይፈታ በጭራሽ ማይፈታ ጽኑ እንደሆነ ሁሉ ልጆቻችን ክርስቲያኖቹ ከኛ ጋር ማይፈታ አንድነት ይኑራቸው የሚለውን ትርጉም የሚያሳይ ነው። ከእሱ ጋር አንድ እንድንሆን የእሱ ቅዱስ ፈቃድ ይሁንልን። ይሄ ሱታፌ መንፈስ ተብሎ ይጠራል። ሱታፌ መንፈስ የሚባለው የመንፈስ መሳተፍ ማለት ነው። የፈቃድ መሳተፍ። አሁን ይሄ መንፈስ የሚለው በጣም ብዙ ትርጉም አለው። እውቀትን የሚገልጥ ነው። ፈቃድን የሚገልጥ ነው። ስልጣንን የሚገልጥ ነው። የእግዚአብሔርን መለኮታዊ ጠባይ የሚገልጥ ነው። ብርሃንን የሚገልጥ ነው። መላእክት ራሳቸው መንፈስ ይባላሉ። ነፍስ ራሷ መንፈስ ትባላለች። ረቂቃን የሚባሉት ነገሮች በሙሉ መንፈስ ይባላሉ። ሐሳብ መንፈስ ይባላል። ፍላጎት መንፈስ ይባላል። ፈቃድ የሚለው ይተካዋል መንፈስ የሚለው። ስለዚህ ሱታፌ መንፈስ ማለት ነው የፈቃድ አንድነት ማለት ነው። የፈቃድ አንድነት ከማን ጋር? ከእግዚአብሔር ጋር። ከእግዚአብሔር ጋር ያለው የፈቃድ አንድነት ምንድን ነው? አለመበደል፣ ኃጢአት አለመስራት፣ ራስን መለየት፣ ወንድምን አለመግደል፣ ንጹህ መሆን፣ ቂምን መተው፣ በቀልን መተው። ይሄ ነው ሱታፌ መንፈስ ተብሎ የሚጠራው። ስለዚህ የቤተ ክርስቲያን የተልእኮዋ የመጨረሻው ultimate goal የሚባለው ይህንን መፈጸም ነው። ክርስቲያኖች ከእግዚአብሔር ጋር ሱታፌ መንፈስ እንዲኖራቸው ከዚህ በፊት እንደገለጥኩት ሱታፌ አምላክነትን መሳተፍ ማለት አምላክ መሆን ማለት ነው። በጸጋ አምላክ መሆን። ይህንን ቅዱሳን ብቻ ናቸው ያሳዩ። እነ አቡነ ተክለ ሃይማኖት፣ እነ አቡነ ገብረ መንፈስ ቅዱስ፣ እነ ቅድስት አርሴማ፣ እነ ቅዱስ ጊዮርጊስ በዚህ ደረጃ ከፍ ብለው ለአምላክነት ተሹመዋል። የባህሪ ግን አይደለም። ይህን በደንብ መጠንቀቅ ያስፈልጋል። እና እግዚአብሔር ንፉግ አምላክ ስላለው አካሉን ሰጥቶናል፣ ራሱን ሰጥቶናል። ምን ማለት ነው መበላት? ምን ማለት ነው መጠጣት? ምን ማለት ነው መለበስ? ምን ማለት ነው መወረስ? ምን ማለት ነው? ይሄ የቤተክርስቲያኑ አገልግሎት ምንድን ነው? ስጋና ደም ምንለው ምንድን ነው? ይህን በደንብ ከተረዳችሁት ራሱን እግዚአብሔርን መብላት ነው፣ መዋጥ ነው። በቃ በዚህ ደረጃ ነው የሚገለጠው። የባህሪ ግን አይደለም። የጸጋ አማልክት እንድንሆን እስከዚህ ድረስ ይሄ ነው የመጨረሻው የክርስትና እና ሱታፌ መንፈስ ተብሎ ይጠራል። ይሄ መንግስተ ሰማያት ይባላል። ምን ይባላል? መንግስት፣ የሰማያት መንግስት ማለት ነው። የሰማያት ግዛት ማለት ነው። እና ከፍ ስትሉ ይሄ ልጅነት ራሱ ክርስትናችሁን ማለት፣ በሌላ አባባል ልጅነት ማለት ክርስትና ማለት፣ ለምሳሌ ስንጠመቅ በአብ በወልድ በመንፈስ ቅዱስ ስም እንጠመቃለን። በጸጋ በአብ በወልድ በመንፈስ ቅዱስ ስም ስንጠመቅ በጸጋ እያልኳቸው ያለሁት በጸጋ ስንጠመቅ አይደለም እያልኩ ያለሁት፣ ስንጠመቅ በአብ በወልድ በመንፈስ ቅዱስ ስም ስንጠመቅ የአብን ልብነት በጸጋ ገንዘብ እናደርጋለን። የማንን ልብነት? የአብን ልብነት። የወልድን ቃልነት በጸጋ ገንዘብ እናደርጋለን። የማንን ቃልነት? የወልድን ቃልነት። የመንፈስ ቅዱስን እስትንፋስነት ደግሞ በጸጋ ገንዘብ እናደርጋለን። በምን ገንዘብ እናደርጋለን? በጸጋ። ስለዚህ እኛ ውስጥ ምን ተቀመጠ ማለት ነው? አብ ወልድ መንፈስ ቅዱስ ተቀመጡ ማለት ነው። ይሄ ሰው ምን ተብሎ ይጠራል ከተባላችሁ ሱታፌ ሥላሴ፣ ህብረተ ሥላሴ ከአብና ከወልድ ከመንፈስ ቅዱስ ጋር አንድነት ያለው ነው ተብሎ ይገለጣል። ሜሮን የሚቀባው 36ቱ ህዋሳት የሚቀቡት አሰግደከ በአብ፣ አሰግደከ በወልድ፣ አሰግደከ በመንፈስ ቅዱስ ወይም አሰግደከ ለአብ፣ አሰግደከ ለወልድ፣ አሰግደከ ለመንፈስ ቅዱስ እየተባለ በአራቱ ማዕዘን እየተዞረ በክርስትና ጊዜ የሚፈጸመው ስርዓት እሱ ነው። ከዛ የሚለብሰው ነጭ ልብስ አለ፣ አዲስ ልብስ አለ። ነጭ ላይሆን ይችላል ልብሱ፣ ነጭ ቢሆን መልካም ነው። ነገር ግን አዲስ ልብስ ይለብሳል። የአዲስ ልብስ አዲሱን ልብስ ክርስቶስን የመልበስ ምሳሌ ነው። የምንጠመቀው በነገራችን ላይ በአብ በወልድ በመንፈስ ቅዱስ ብቻ ላይሆን ይችላል። ከዚህ በፊት እንደገለጥኩላችሁ ሐዋርያት ሲያጠምቁ በኢየሱስ ስምም ጭምር አጥምቀዋል። ኢየሱስ የሚለው ስም ግን ብቻውን አይደለም። ኢየሱስ ማለት መድኃኒት ማለት ነው። መድኃኒት ማለት ስጋ ለብሶ ነፍስን ተዋህዶ ተሰቅሎ ያዳነ ማለት ነው። ግን በማን ፈቃድ? በአብ ፈቃድ፣ በራሱ ፈቃድ፣ በመንፈስ ቅዱስ ፈቃድ ያዳነ ማለት ነው። ስለዚህ ፈቃድ ውስጥ ማን አለ? አብ አለ፣ ወልድ ራሱ አለ፣ መንፈስ ቅዱስ አለ። ይሄ ፈቃድ ምን ተብሎ ይጠራል? መንፈስ ተብሎ ይጠራል። ይሄ ምን ተብሎ ይጠራል? ሱታፌ መንፈስ ተብሎ ይጠራል። ክርስትና የሚባለው ይሄ ነው። ልጅነት ይሄ ነው። መንግስተ ሰማያት የሚባለው ለዛ ነው የምንመረጠው፣ ለመንግስቱ ነው። ይሄ 40 ቀን 80 ቀን የምንላቸው ነገሮች እዛ ግዛት ውስጥ መግባት ነው። ስለዚህ ልጅነት መንግስተ ሰማያት ተብሎ ይጠራል። ከዛ ቀጥሎ ደግሞ የንስሐ ህይወት፣ የመጀመሪያው በስጋ መገለጡ መንግስተ ሰማያት ይባላል። ሁለተኛ ወንጌል መንግስተ ሰማያት ትባላለች። ሶስተኛ ልጅነት መንግስተ ሰማያት ትባላለች። አራተኛ የንስሐ ህይወት ራሱ መንግስተ ሰማያት ተብሎ ይጠራል። በንስሐ ህይወት ማለት ንስሐ ተገብቶ ቀኖና መቀበል ብቻ አይደለም። ቅድም እንዳልኳችሁ እሱ አንድ ነገር ነው። ነገር ግን የምንጸጸተው ጸጸት አለ። ንስሐ እስከምንገባ ድረስ የምናስበው ማለት እየተማርን የምንለወጠው መለወጥ አለ። ለምሳሌ አንድ ሰው ይህን ትምህርት እየሰማ ራሱን የሚወቅስ ሰው አለ። እያስቀደሰ ራሱን የሚወቅስ ሰው አለ። ማህሌት ቆሞ ራሱን የሚወቅስ ሰው አለ። የትም ቦታ ጉባኤ እየተካፈለ ራሱን የሚወቅስ ሰው አለ። የትም ቦታ ትምህርት እየሰማ በስልኩ ሊሆን ይችላል እየተማረ ራሱን የሚወቅስ ሰው አለ። ያ የንስሐ ህይወት ተብሎ ይጠራል። የምን ህይወት? ከዛ ነው የሚጀምረው። ባለፈው እንደነገርኳችሁ ሳምንት ዕለት እንደገለጥኩት አንድ ሰው ኃጢአት እንኳን ሲሰራ እየተጨናነቀ የሚይዝ ከዛ በኋላ ኃጢአቱንም ከሰራው በኋላ የሚጨነቅ ሰው አለ። ንስሐ ለመግባት የሚፈራው አንዳንድ ጊዜ ኃጢአቱ ስለሚከብደውም ሊሆን ይችላል። በጣም ተጨናናቂ ስለሆነ እንዴት ብዬ ለአባቴ ይሄን ኃጢአት ሰርቻለሁ ብዬ እናገራለሁ ብሎ የሚያስብ ሰው ይኖራል። ትክክል ነው እያልኳችሁ አይደለም፣ ግን ይሄ የሚመጣው ከአንድ ሞራል ካለው ሰው የሚመጣ ነው። ይሄ ራሱ በነገራችን ላይ ኃጢአት እየሰራችሁ ልባችሁ እየደነደነ ከሄደ ይሄ ሀሳብ ራሱ ወደ አይምሯችሁ አይመጣም። ልክ ነን ብላችሁ ነው የምታዩት። ምን ችግር አለው? Normal ነው እያላችሁ ነው የምትሄዱት። ምን ችግር አለው? እንዴ ይሄ እንኳን የተፈጠረ አይደል? ይሄ እንኳን እንዲህ አይደል? ምን ይሄ ነገሌ እንኳን እያላችሁ ልባችሁ እየደነደነ ያን ጊዜ ፍሩ። እንዲህ አይነት ኃጢአት ሰርታችሁ ጭራሽ የመደንገጥ የመጸጸት ስሜት ከእናንተ አይምሮ ከሸሸ ከራቀ ደንግጡ። የሆነ ወደ ሌላ ነገርነት እየተቀየራችሁ ነው። ከዛ ቀጥሎ ይመጣል ጭካኔ፣ መግደል ቀጥሎ ይመጣል። ሰውን ማሳደድ፣ ድሃን መግፋት ከዛ ቀጥሎ ይመጣል። ሌሎቹ ነገሮች እነዚህ ሰው ማቃጠል ያየናቸው ከዛ በኋላ የሚመጡ ናቸው። እና አንዳንድ ጊዜ እንዳንማጸድቅ ቅዱስ ጳውሎስ እንደተናገረው ማንም የቆመ ቢመስለው እንዳይወድቅ ምን ይበል። አንዳንድ ጊዜ እንደዛ እኛ ኦርቶዶክሳውያን ስለሆንን ማተብ ስላሰርን ቤተክርስቲያን ስለምንሄድ ስለምናስቀድስ፣ ስለምንጾም፣ ስለምንጸልይ።